ስሜ ሊቀ ሕሩያን ግርማ ጌታነህ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። እግዚአብሔር በጥበበኞች ላይ አድሮ ሕዝቡን ለማትረፍ የሰጠው መድኃኒት ነው። መጠራጠር አያስፈልግም።
ስሜ ኡስታዝ ሳዲቅ ወገብ እባላለሁ። ከደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ነው። ይሄ በሽታ እንደምናውቀው ዲናችን ሃይማኖታችን ጎድቶታል። እንደምታውቁት ባለፈው ጊዜ መስጂዳችን አዘግቶን ጁማ እንዳንሰግድ አድርጎን እያንዳንዳችን ጎድቶናል። ስለዚህ አንድ ጎጂን ነገር መጠንቀቅ አለብን። ሸሪዓው ካስቀመጠው አንጻር ግድ ነው። ሁለተኛ ነፍሳችን ጎድቶናል። ብዙ ሰዎች አልቋል፣ እያየን ነው። አላህ ስብሓነሁ ወተዓላ ረድቶን ባለሙያዎችን አቅላቸውን እንዲጠቀሙ አድርጎ ክትባት መጥቶልናል። ይሄን ክትባት እንዳንጠቀም ደግሞ ሌላ ምክንያት መፍጠር አይፈቀድም።
ደቡብ ክልል ሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ ነኝ። ፓስተር ተሰማ ታደሰ እባላለሁ። ከኮቪድ-19 ክትባት ጋር ተያይዞ የመጀመሪያውን ክትባት በተጀመረ ጊዜ ምሳሌ በመሆን በሚዲያ ቀርበን አባቶች ምንም አይነት ጉዳት እንደሌለ ራሳችን እየተከተብን የቤተ እምነት መሪዎችን ይዘን ከዚህ ጋር የሚያያዘው ነገር ምንም እንደሌለ ያሳየንበት ሁኔታ ነበረ። የእኛ ቤተ እምነት መሪዎች እንደዚሁም አስተማሪዎች፣ ሌሎች የሃይማኖት ተከታዮች በሙሉ ይህን ክትባት በመውሰድ ቤተሰባቸውን እንደዚሁም ደግሞ ራሳቸውን አልፎም ደግሞ ማህበረሰቡና አገርን ጤናማ ዜጋ እንዲኖር ከማድረግ አንጻር ሰፊ ድርሻ እንዲኖራቸው በዚሁ አጋጣሚ ለማሳሰብ እፈልጋለሁ።
የደቡብ ክልል ጤና ቢሮ ሰኔ 2 በይፋ ያስጀመረውን ሶስተኛው ዙር የኮቪድ ክትባት ግቡን እንዲመታ የቅስቀሳና የግንዛቤ መፍጠር ስራ መሰራቱን የቢሮው ኮሚኒኬሽን ዳይሬክቶሬት ዳይሬክተር ቀረላ አህመድ ገልጸዋል።
በተቀናጀና በጣም በተደራጀ መልኩ ስራውን እስከ መጨረሻው ድረስ እያስኬድ ነው ያለንበት ሁኔታ ስለሆነ ያለው ሁሉም ባለድርሻ አካላት በተሰሩት የተግባቦት ስራዎች፣ የአድቮኬሲ ስራዎች እንደዚሁም አሁን ህብረተሰብ ውስጥ የሚሰሩ ቀጥታ ወጥተው የቅስቀሳ ስራ የሚሰራበት ስምሪትም ጭምር ስላለ በዚሁ ልክ ውጤታማ የሆነ ስራ ልንሰራ የምንችልበት እድል እንዳለ አስባለሁ። በዚሁ ልክ ህብረተሰቡም ተቀብሎ ክትባቱን እስከ መጨረሻው ድረስ እንድናከናውን መልእክቴንም ጭምር አስተላልፋለሁ።